تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله وبركاته። ክቡራትና ክቡራን ውድ የዶክተር ዜኔ ቲዩብ የዘዋ ሰይድ አባሎቻችን፣ በቴሌግራም ይሁን በዋትሳፕ የምትከታተሉ ፕሮግራም የሚደርሳችሁ በሙሉ እንዴት ናችሁ? كيف الصحة، كيف الأمور؟ አልሐምዱሊላህ እኛ ጋር ሁሉ ሰላም ነው፣ ሁሉ አማን فلله الحمد። ዛሬ በአላህ ፍቃድ ያው እንግዲህ ዶክተር ዜኔ ቲዩብ እና ዘዋ ሰይድ ምናልባት ወቅታዊ ጉዳዮችን ይጨምራል አልፎ እንጂ ከዛ ውጭ በትዳር ህይወት ውስጥ حول الزواج ላይ focus አድርጎ እንደሚሰራ ይታወቃል። ብዙ የስነ ልቦና አማካሪዎች እንደሚጋበዝም ይታወቃል። አሁን ትንሽ ካለብንና ከመጣው ወረርሽኝ ምክንያት ጋር በተያያዘ ነገራቶች ረገብ ብለው ቢቀጥሉ ማለት ነው። ኢንሻአላህ በአላህ ፍቃድ ደግሞ ዛሬ ስለ አንዲት ታላቅ ሴት፣ ምናልባት ብዙ ሰሓቦችን ወይም ደግሞ ትላልቅ የሚባሉ ሰሓቦችን ሁሉ እንግዲህ ያንበረከከች የሆነች ሰሓብያ፣ ያው በትዳር ህይወት ውስጥ ማለት ነው፣ በሐላል ማለት ነው። እሷን ሴትና እንዲሁም ደግሞ ስለ አኽላቋ፣ ስለ ዲኗና እንዲሁም ደግሞ በእሷ ምክንያት የተፈጠሩ ጉዳዮችን፣ ገራሚ ነገሮችን፣ እንዲሁም ደግሞ አንድ ሴት እውነት እነዚህን ሁሉ ወንዶች ስታገባ ፍቅር ከየሁሉም ሰው እንዴት ይይዛታል እንደሚለውን ጉዳይ፣ ደግሞ አንድ ሴት ስንት ጊዜ መውደድ ትችላለች የሚለውን ጉዳዮችና ሌላም ሰፋ ያሉ ጉዳዮችን በትንታኔ የምናይበት ጊዜ ይሆናል። እና ይህን ቅሳ እንድትከታተሉ ከወዲሁ ግብዣ ነው ማለት ነው። እንግዲህ ስሟ አቲካ ቢንት ዘይድ ትባላለች። አቲካ ቢንት ዘይድ የሰዒድ ብን ዘይድ እህት ነች። أحد المبشرين في الجنة፣ ጀነት ከተመሰከረላቸው መካከል ከ10ሩ መካከል አንደኛው ሰዒድ ብን ዘይድ ነው። ወንድሟ ነው፣ ወይም እሱ ለሱ ደግሞ እህቱ ነች ማለት ነው። እንግዲህ አቲካ እናንተ ትዝ የሚላችሁ ምናልባት አላቅም፣ በጥያቄና መልሶቻችን ላይ ሊሆን ይችላል። ኢንሻላህ በእሱን ቃል ገብቼላችኋለሁ። ታሪኳ አቲካ የምትባለዋ በጥያቄና መልስ ተወዳድራ ያሸነፈችው ወይም በጉን የወሰደችው እህታችን ደግሞ ያው የ3500 በግ አስረክበናል። ታሪኩን ደግሞ ከፕሮግራሞች በኋላ እንደምናቀርብ ቃል ገብተናል። አሁን ቀጥታ ወደ አቲካ ታሪክ እገባለሁ ማለት ነው። አቲካ ቢንት ዘይድ هي ابنة عم أمير المؤمنين عمر بن الخطاب፣ የዑመር ብን ኸጣብ ልጅ ያጎት ልጅ ናት፣ ቅርብ ቤተሰብ ነች። እና وهي من المهاجرات፣ ከመካ ወደ መዲና ተሰደው ከሄዱት ሴት መካከል እሷ አንዷ ነች። وكانت امرأة عاقلة፣ በጣም በሳል የሆነችና አስተዋይ የሆነች ሴት ነበረች። عابدة፣ ተቅይ የሆነች፣ አላህን ፈሪ የነበረች ሴት ነበረች። حسنة جميلة፣ በውበቷ ደግሞ አገርን ዓለምን በዛ ዘመን የነበሩ ሰዎችን በሙሉ ያነጋገረች ውብ እንስት ነበረች ማለት ነው። ይህ ሁሉ አንድ ሴት ላይ መገኘት ደግሞ ከባድ ነው። ዓቂላ ናት፣ ዓቢዳ ናት፣ ሳሊሓ ናት፣ እንዲሁም ጀሚላ ናት። ሌላም ደግሞ ራሱን የቻለ አስተዋይ ሰቃፋ የሆነች፣ ምሁር ከሚባሉ ሰዎች በጣም ጠበብት የሆነች ሴት ነበረች ማለት ነው። እና በዚህ አጋጣሚ እንትና ሰዒድ ብኑ ዘይድ እና የእሷ ወንድምና እንዲሁም የአቡበክር ልጅ አብዱላህ ብን ዑመር የሆነ ግንኙነት ነበራቸውና ከእሱ ጋር በሚገናኝበት በአጋጣሚ ያያታል እና فأعجبه جمالها፣ ቁንጅናዋ በጣም አስገርሞ አስደምሞታል። የአቲካ ማለት ነው። እናም وملكت عقله፣ ልቡን ወስደዋለች፣ አቅሉን ሰውረዋለች በመልኳ ማለት ነው። تزوجها عبد الله بن أبي بكر፣ አብዱላህ ብን አቡበክር አገባትና وانشغل بحبها ليلا ونهارا ይላሉ። ሌት ተቀን በፍቅሯ አብዷል ይሄ ሰውዬ። በቃ ነገሮችን ሁሉ ማገናዘብ የማይችልበት ሰዓት ላይ ደርሷል ማለት ነው። ከባድ የሆነ ጊዜ ውስጥ ነበር የነበረው። فأحبها حبا شديدا፣ ልዩ የሆነ ፍቅር በመካከል ነበራቸው። غلب حبها፣ ፍቅሯ በጣም አሸንፎታል። እናም ይህን ጉዳይ ሲያዩ فغضب من ذلك أبو بكر الصديق رضي الله عنه፣ አቡበክር ስዲቅ ልባቸው ይሄ ጉዳይ በጣም አሳስቧቸው በጣም ተቆጥተዋል። أنها شغلته عن صلاته፣ ከሰላት እኮ مشغول አድርገዋለች፣ busy አድርገዋለች ይላል። እንደውም የሆነ እንትን ላይ ሳነብ ምንድን ነው የሚለው? አቡበክር ወደ ሰላት እየሄዱ እያለ ከበሩ ደጃፉ ላይ ቁጭ ብሎ ያወራታል። እንዲህ ሙልሐባ እርስ በርስ የሆነ የፍቅር ቅብብሎች እያወሩ ነው። ከዛም አቡበክር ና ተከተለኝ ብለውት ወደ መስጂድ ሄዱ ይላሉ። እና አሁንም ሲያወሩ ሲያወሩ አቡበክር ስዲቅ ተመልሰው ተመልሰው ሰግደው ሲመለሱ አሁንም እያወሩ ነው። በጣም ተናደዱ ይባላል። አስቡት እንግዲህ ሰግደው ደርሰው እስከሚመለሱ ድረስ እበሩ ድረስ አሁን ይችላል አሁን ልሂድ እያለ ማለት ነው። እንግዲህ አስቡት። በዚህ መካከል የፍቅር ቅብብሎች፣ ምናልባት ይሄ ሰው በትዳር ህይወት ውስጥ ላይ ሳይሆን ብዙ ጊዜ የምናየው እኛ ዓለማችን ላይ የምናየው ይሄ በትዳር ህይወት ውስጥ ላይ ሳይሆን በገና ይሄ ትዳሩ ሳይጀመር የነበረ ወሬ ላይ ነው እንጂ ወንዶች አይታችሁ ከሆነ ከገቡ በኋላ አንዳንድ ጊዜ ምናልባት ጊዜ ያለመስጠት፣ በጊዜ አለመግባት የተለያዩ ጉዳዮች ሲፈጠሩ እናያለን በብዙዎቻችን ህይወት ውስጥ ላይ። ግን ያው እንግዲህ የሰሓብዮች እስልምና ፍቅርን አይደለም የሚጠላው። እስልምና ስለ ፍቅር ብዙ ማውራት ይችላል። ብዙ ነገሮችን ታሪኮችን እስላም እንትን አሳልፈውታል። እስልምና ፍቅሩ ትክክለኛና የሐላል አካሃዱ መንገዱን የሳተ አይሁን ነው። እንደዛ ነው እንጂ ከዛ ውጭ እኮ ይሄ ሁሉ ዓሊም የምታዩት ሁሉ ዓሊም ሙፍቲ የምትሉት ትላልቅ ሼኽም እኮ አንድን ሴት ሳያፈቅራት ሳይወዳት አያገባም። የሆነ ሰዓት ቁጭ ሲል ስለሷ የሆነ ሰዓት ሳይፈክር እኮ ሊያገባት አይችልም። የሆነ ሰዓት ላይ ልቡ ላይ ተጥዳበት እያሰባት እያላት ብዙ ሽማግሌዎች ልኮ በግራ በቀኝ ብሎ እሺ ትለኝ እምቢ ትለኝ፣ ይሄ የትኛውም ሰው ህይወት የሚያስተናግደው ነው። እስልምና አካሄዳችንን ብቻ ነው guide ሊያደርገን የሚፈልገው እንጂ ፍቅር በእስልምና ሁሌ ታጥቦ ተዘርሮ እዛ ውስጥ ነው ያለው ኢንሻአላህ። እንደውም ይላሉ የሉጋዎች የቋንቋዎች ሲናገሩ ሑብ የሚለው ቃል ፍቅር የሚለው ሑ ስንል ከጉሮራችን መጨረሻ ነው የሚወጣው ይላሉ። ሑ ብ ስንል ከናፍርቶቻችን መጨረሻ የሚወጣው ብ የምንለው ቃል ነው። ስለዚህ አላህ ሑብ በዚህም በምን የትኛውንም ቃላቶች የምናወጣቸው መካከል ሑብና ሑና ብ በሚለው ሑብ በሚለው ቃል ነው የምናወጣው ይባላል። አስቡት እንግዲህ ማለት እስላም ስለ ፍቅር ብዙ ማውራት ይችላል። አካሄዱና መንገዱ ብቻ የተስተካከለ ይሁን ማለት ነው። እናም ይሄ ግን በትዳር ቤት ውስጥ ነው አብዱላህ ብን ዑመር፣ አብዱላህ ብን አቡበክር። እናም በዚህ አይነት ሁኔታ ውስጥ በፍቅር ስምጥ ብሏል ይሄ ሰሐቢይና ይሄ ጉዳይ በጣም ያሳሰባቸው አባትዮ وأمره ዑመር አቡበክር ስዲቅ አዘዙትና أن يطلقها በቀጥታ እንዲፈታት ያዙታል። فطلقها وهو كاره እየጠላ ሳይችል በቃ ከእሷ መለየት ሞት ሞት የሞት ሞት እየሆነበት ፈታት። በዘመናችን ግን የሚወዳትን ሴት አባት ፍታ ቢል በዲንህ በምናምን በተለያየ ጉዳይ የአኽላቋ እሷ የተበላሸችውና መጥፎ ሴቱና እንደዚህ አድርግ ቢባል አስቡት፣ እየወደዳት ምናልባት አባቱን ባያንገላታው ብዬ እፈራለሁ። ከባድ ነው። ሰሚዓ እንግዲህ በዚህ ሰዓት ላይ በጣም ልቡ ተገዘ ይላሉ። በጣም ተገዘና ወሐዚለ ጅስሙ ሰውነቱ ሁሉ ጥንዝልዝል አለ። በቃ ማንነቱን ሁሉ እያጣ መጣና ከዛም ምን አደረገች? ምን አደረገ እሱ? አቡበክር ስዲቅ ሰሚዓ አቡሁ የንሺዱ ሐዚነን በጣም አዝኖ ሽዕረን ሐዚነን የሆነ የሚያሳዝን ግጥም ሲገጥም ሰሙ አቡበክር ስዲቅ። በቃ ማለት ፈተባዕትሓ ነፍሱሁ ልቧ ከሱ ጋር ተንጠልጥሏል እና የእሱ ልብ ተንጠልጥሏል። ፈመሪደ ሊዛሊክ ይላሉ። በቃ ታሟል ውስጡ። እንዲህ ሲል እነዚህን ስንኞች ያስቀምጣል። ፈለም አራ ሚስሊ ጠለቀ ልየውመ ሚስለሃ ወላ ሚስለሃ ፊ ገይሪ ዘንብን ትጠልቁ ለሃ ኹሉቁን ጀዝሉን ወረእዩ ወመንስቡ ወሕልሙን ወዓቅሉን ፊ ልእሙሪ ወመስዲቁ ሲል ይሄን ሐሳብ ስንኝ ያስቀምጠ። ፈለም አራ ሚስለሃ ዛሬ እንደኔ እንደዚህ አይነት ከባድ ፍችን የፈጸመ የለም። እንዲሁም ደግሞ ያለ ወንጀልና ያለ ስህተት የተፈታች ሴት ለሷ እኮ እንትኗ ለሃ ኹሉቁን ለሷ በጣም መልካም ስነ ምግባር ያላት ሴት ናች። የጥሩ ቤተሰቦች የሆነች ሴት ናች። ወሕልሙን ወዓቅሉን ቻይ የሆነችና አቅሏ ወይም ራእዩዋ አስተሳሰቧ የመጠቀች ሴት ናት እያለ በጣም በሚያሳዝን ሁኔታ ይህን ግጥም ሲያስቀምጥ ይሰሙታል ማለት ነው። ከዛም አቡበክር ስዲቅ በጣም ልባቸው ስለተነካ እንዲመለሳት ያዛሉ። ከዛም ተመልሰው አሁንም ጥሩ ሀያት መኖር ጀመሩ። ህይወታቸውን ማጣጣም ጀመሩ ማለት ነው። ከጀመሩ በኋላ እንግዲህ በዚህ አይነት ሁኔታ እሱ የሆነ እንትን ይኖረዋል። እንትን ቡስታን ይሄ የአትክልት ቦታ ሰጥቷታል። ብሞትም እንኳን ሌላ ሰው እንዳታገቢ አይነት ስሜት ብሎ ነው የተናገራትና ሌላ ሴት ሌላ ሰው እንዳታገቢ ብሎ ወስኖ ጉዟቸውን ይቀጥልና እንግዲህ ወደ ጣኢፍ ዘመቻ ይሄድና በዛው አጋጣሚ ፈስቱሽሂድ ይሄ ሰውዬ እንግዲህ ወደ አላህ መንገድ በአላህ መንገድ በሄደበት ሸሂድ ይሆናል ማለት ነው። ከዛም በኋላ እንግዲህ ይሄ ጉዳይ ለአቲካ ቢንት ዘይድ ይመጣና ይነገራታል። የባሏ እንግዲህ ሐዘን ወይም ደግሞ መርዶ ሲነገራት በጣም ልቧ የምር የምር ተሰበረ። የምር ተወደውም ነበር እሷምና ምናለች?
وأليت لا تنفك عيني سخينة عليك ولا ينفك جلدي أغبرا አለች። فلله عينا من رأى مثله فتى أعف وأكفى في الأمور وأصبرا ስትል ግጥምና ስንኝ ያስቀመጠችለት ማለት ነው። وأليت لا تنفك عيني سخينة عليك፣ የኔ እንባዎች እኮ ሁሌም ከማንባት ወደ ኋላ አይሉም ሁልጊዜም ቢሆን። وأليت ማለት فاحتلفت እንደማልኩ እንደማለት ነውና وأليت لا تنفك عيني سخينة عليك፣ የኔ እንባዎች ሁሌ ከመውረድ ወደ ኋላ አይሉም ባንተም ባስታወሰ ቁጥር ሁልጊዜም ቢሆን። ولا ينفك جلدي أغبرا፣ እንዲሁም የሆነ በቃ ባህታዊነት በእኔ ላይ ይንሰራፋል አለች። በቃ ማለት አልለብስም፣ አልቀባባም፣ አልልም ምናምን ቢዝላ ውስጥ ሆናለሁ ብላ በራሷ ብዙ ግጥሞችን فلله عينا مثله فتى ብላ የራሷን የእሱን ውበትምና መልካምነቱንም በዛው ጠቀሰችለት በሚገርም ስንኝ ውስጥ ማለት ነውና ካስቀመጠችለት በኋላ በጣም አልቅሳ ራሷን ጣለች ይላል እና ዒዳዋን ጨረሰች ይላሉ። እና ዒዳዋን ከጨረሰች በኋላ ዑመር ኢብን ኸጣብ رضي الله عنه أمير المؤمنين ይመጣሉ። የአጎት ልጅና ቤተሰብ እንደሆነች ተመልክተናል መግቢያው ላይ። እናም ከዛ ምን አሉ? እንጋባ አሏት ዑመር ብን ኸጣብ رضي الله عنه። ከዛ በኋላ ይህን ጥያቄ ሳቀርቡላት لا አለቻቸው። እንዴት እንደዛ ትለኛለህ? እኔ እኮ ምያለሁ። فأليت لا تنفك عيني سخينة عليك ولا ينفك جلدي أغبرا በሚል የሆነ ግጥም አስቀምጣለች። እና ያን ግጥም አስቀምጬ ምዬ ከዚህ በኋላ ከሱ ውጭ ሌላን ሰው ላልፈልግ እኮ ምያለሁ አለቻቸው ለዑመር ብን ኸጣብ። ዑመር ብን ኸጣብ ደግሞ ዝምድናቸውንም ተገን አድርገው ጠጋሉና እንዲሁ ምናሉ? لم تحرمي ما أحل الله لك፣ አላህ ሐላል ያደረገልሽን ለምንድን ነው ሐራም የምታደርጊ በራስሽ ላይ አሏት። እናም መጋባት ይኖርብናል ብለው ቡስታኑን ወይም ደግሞ የአትክልት ቦታውም ደግሞ ወደ አይሻ رضي الله عنها የአቡበክር ልጅ ስለሆነች እሱም ደግሞ የአቡበክር ልጅ አብዱላህ ብን አቡበክር ስለነበረ ወደ እሳቸው እንዲመለስ ተደረገና ያ የተፈራረሙትን ፊርማ ጋብቻው እንዲፈጸም ይደረጋል። ከዑመር ብን ኸጣብ ጋር ጥሩ ጊዜ ማሳለፍ እየቻሉ ከዛም ይላሉ ግን አንድ መስፈርት አደረገችላቸው ለእብኑ ኸጣብ፣ ألا يضربها፣ እንዳይመታትና وألا يمنعها من المسجد፣ በቃ መስጂድ እንዳይከለክላት ለአብዱላህ ብን ዙበይር ግን ألا يضربها እንዳይመቷት ሸርጥ አደረገችባቸው። አንዳንድ ጊዜ ቆንጆ ሴቶች ብዙ ጊዜ እና የሀብታም ልጆች ቅንጦት ላይ ህይወታቸው ያለፈ ስለሆነ ብዙ ጊዜ እኔ የሚመታኝ ከሆነ አልፈልግም ይላሉ ሴቶች ብዙ ጊዜ፣ ወይም ደግሞ የሆነ የሆነ መስፈርቶችን ያደርጋሉ ይባላል። ያው መምታት በአጠቃላይ ድሃም ትሁን ሀብታም ትሁን ቆንጆም ትሁን ምንም ትሁን ሴት ናት፣ ቆንጆ ናት፣ ለራሷ ለቤተሰቦቿም ቆንጆ ናት፣ ሰው ናት፣ ክብር አላት። ይሄ ነገር አይስተናገድም። ያው ግን ሰዋዊ ተፈጥሯልና ስህተቶች ይፈጠራሉ፣ እንዲህ ድርጊቶች ይፈጠራሉ። ተግባብቶ መኖር መቻል ነው ትልቁ ነገር። እና ግን ብዙ ጊዜ የቆንጆች መስፈርት ነው ይላል፣ ألا تضربني ካልመታኸኝ ይላሉ እና ማንኛውም ሰው መመታት እንደማይፈልግ ለቆንጆች ለመናገር ያህል ነው። እና ከዛም በኋላ ألا تضربني ያለቻቸው እንዳትመታኝ አለች። ከዛም ይሄን ሸርጥ አድርጋ ገባች ማለት ነው። ሸርጥ አድርጋ ገባች፣ ተቀበሉ ሀሳቡን። ከዛም በኋላ في ليلة دخلتها፣ ያ የገባችበት ሌሊት ወይም ደግሞ አሩስነቱ ይሄ ገና ሙሽርነቱ በነበረበት ሌሊት ላይ ማለት ነው። ያ ዑመር ብን ኸጣብ ዓሊይ ብን አቢ ጣሊብ ከቦታው ነበሩና فأقبل علي إلى عمر፣ ወደ ዑመር ዘወር አሉና أتأذن لي ያሉ፣ أتأذن لي أن أقول لها كلمتين፣ የሆነች አንድ ንግግርና ንግግር እንድል ትፈቅድልኛለህ አሉት። ዓሊይ ብን አቢ ጣሊብ أقول لها كلمتين፣ ሁለት ንግግር ላስቀምጥላት ሲሉ ለዓቲካ ማለት ነው። ዑመር ብን ኸጣብ ችግር የለውም አሉ። ظن عمر أن يباركها، بارك الله لكما وبارك عليكما وجمع بينكما في الخير እንዲህ ብለው ይሄ أن يباركها ይሄ የደስደስ ሊገልጽላት ነው ብለው አስበው ችግር የለውም አሉ ዑመር ብን ኸጣብ። እና ከዛ فأقبل علي عند النافذة፣ በመስኮቱ በኩል ብቅ አለና ዓቲካን ጠሯት። وقال ምን አሉ ብቅ ስትል فأليت لا تنفك عيني سخينة عليك ولا سكينة ولا ينفك جلدي أغبرا ብለው አሏት። ያ አላህ ከባድ ቃል ነው። እኔ ምያለሁኝ ከዚህ በኋላ ትዳር የሚባለው ላይ አምረኝ አይኖችም ሁሌ አንተን በማስታወስ ሁሌም እንደሚያነቡ ብለሽ ለዓብዱላህ ብኑ አቡበክር ገጥመሽለት አልነበር አሏት። فبكت بكاء شديدا፣ በጣም አለቀሰች። ذكرها፣ አስታውሷት ያንን የድሮ ትውስታ። ከዛም ሲያስታውስ ዑመር ብኑ ኸጣብ በጣም ደንግጠዋል እና መጡና طلع عمر على علي قال يا أخي خربت الزواج፣ ትዳራችንን እኮ አበላሸው፣ ለምን እንዲህ ታደርጋለህ አሉና መለስ ብለው هذا هو نساء يفعلن ذلك፣ ሁሉም ሴቶች የሚያደርጉት እኮ ነው፣ እንዴት እንዲህ ብለው ተቆጡና እሱን ወደዛ ሸኙት፣ ዓሊይ ብን አቢ ጣሊብን ማለት ነው። እንግዲህ ታሪኮች እንዲህ እያሉ ሰሓቦቻችን በዚህ አይነት መልኩ ጥሩ ጊዜን ያሳልፉ ነበር እና እነሱ ቢጨዋወቱም አቲካን ግን አስለቅሰዋታል። ብቻ እንደዚህ አይነት ታሪኮች ነበሩ የተስተናገዱት ሃይማኖታችን ላይ። በጣም በሚገርም ሁኔታ ፍቅሩ በዚህ አይነት መልኩ ቅብብሎሽ መጥቷል። እናም ከዛም በዚህ አይነት ቆይታ ብዙ ጊዜያቶችን በጥሩ ጊዜ ካሳለፉ በኋላ مات عمر بن الخطاب أمير المؤمنين በአቡ ሉዕሉዓት አልመጁሲ ተወግተው ተገደሉ ማለት ነው። እናም ለዑመር ብን ኸጣብም ተመሳሳይ የሚገርም ግጥም ገጠመች አቲካ። ይህን ግጥም አሳለፈችና ከትንሽ ቆይታዎች በኋላ ደግሞ ብቻዋን በነበረችበት ሰዓት ላይ ዙበይር ብን አዋም አሁንም የትዳር ጥያቄ ጠየቁ። ሲጠይቁ እንዴት ብዬ ዑመር ብን ኸጣብ የመሰለን ሰው አጥቼ ብላ በጣም አንገራጋ። ኧረ ችግር የለውም ብለው እሳቸው አግባብተው አገቡ ማለት ነው። በጣም የሚገርም ሲልሲላ ነው። ዙበይር ብን አዋም ደግሞ አስማ ቢንት አቢበክርን አግብተዋል። የአቡበክርን ልጅ አስማ ቢንት አቡበክርን፣ አቲካ ደግሞ አብዱላህ ብን አቡበክርን። ብቻ በጣም የሚገራርሙ ታሪኮች ወደ ውስጡ አሉና ውስብስብ ነው። እዛ አይወጣም። Life ደስ የሚል ነበርና እንዲሁ ነው፣ ግን በፍቅር ነው የሚኖሩት። ከዛም በኋላ فتزوجها ዙበይር ብን አዋም ካገባት በኋላ እንደ ሺህ ጦር ይቆጠራል ይባላል። ጀግንነቱ እሱ ካለ እንደ ሺህ ጦር የሚቆጠር ሰው ነው ይባላል። ሰራዊት እንዳለ ሁሉ ጀግና ነበር ዙበይር ብን አዋም። የረሱል ሰለላሁ ዐለይሂ ወሰለምን ሐጅም ተደርገው ይሄ ምንድን ነው ዋገምት ታግመው ድፋልኝ ብለውት ጥሩ ቦታ ንጹህ ቦታ አስቀምጣሉት እና እሺ ብሎ እዛ ቦታ ደፋለሁ ብሎ ሄደና ዘወር ብሎ ጠጣው ይላሉ። ከዛም መጣና ደፋኸው አሉት። አዎ ወላሂ ማንም የማይደርስበት ንጹህ ቦታ ደፍቼዋለሁ አላቸው። ሱብሓነላህ፣ እሳቸውም ነቅተዋል። እናም ዙበይር ብን አዋም ካገባት በኋላ ከእሱ ጋር ደግሞ ጥሩ ጊዜ ያሳለፉና ግን ሸርጥ አሁን ማበጅታለች። ዑመር ብን ኸጣብ لا تضربيني እንዳትመታኝ ያለችው ምናልባት ጀግንነት ስላለ ሊሆን ይችላል። ዙበይር ብን አዋም ጀግና ነው። ከእሱ ጋር መጣ ألا تمنعني من المسجد፣ መስጂድ ጀማዓን ሄጄ መደብለቅ እንዳትከለክለኝ አለቻቸው። ምክንያቱም ሴት ልጅ ቤቷ ብትሰግድ ትክክል ነው፣ ጥሩ ነው፣ ግን መስጂድ እንሂድ ካለች እንዳትከለክሏት ስለሚባል ማለት ነው። ስትላቸው አረ ችግር የለውም አሏት። ግን በቃ ቅናቱ ምኑ ሁኔታው ምናምን በጣም እየሳሱላት መስጂድ እንድትሄድ አይፈልጉም እና ከዛም በኋላ በጣም ጨነቃቸውና አንድ ጊዜ ለሰላት ዒሻ በወጣችበት ሰዓት ላይ ቀስ አድርገው ከጀርባዋ ተደብቀው ማለት ነው፣ እሷ በማያዋት መልኩ ሆና واختبأ ተደብቀው መጥተው ከጀርባዋ ላይ ጧ አድርጓት መልሰው ተደበቁ እና በጣም ተናዳ ወደ ቤት ሄደች እየተሳደ አላህ እጅን ይቆርጥልህ እያለች ምናምን ባሏን ማለት ነው። ተመለሰች ወደ ቤት። ወደ ቤት ከተመለሰች በኋላ እሳቸው ገቡና ምንድን ነው መስጂድ አትሄጂም እንዴ ምናምን ምናምን አሏት። መስጂድ አትሄጂም ስላት አለች፣ إنا لله وإنا إليه راجعون فسد الناس أخلاق الناس፣ የሰዎች ስነ ምግባር ተበላሽቷል። فسدت الناس፣ ሰዎች ሁሉ ተበላሽተዋል። በዚህ ዘመን እንዲህ አይነት ነገር ትንኮሳዎች ተጀመሩ ማለት ነው ብላ በጣም ተበሳጨች። ላኪን ባሏ ነበሩ ይሄን ያደረጉት። በሂለት ይህን ጉዳይ ማድረግ ቻሉ ማለት ነው። ሱብሓነላህ። ከዛም በኋላ ይህም እንትን ካለ በኋላ ሰዒደት ቢህ በእንትናም በዙበይር ብን አዋም ደስ የሚል ጊዜም አሳለፈችና ከዛም እሳቸው ሞቱ ማለት ነው። ከዛ በኋላ ኸጠበሃ አልይ፣ አልይ ደግሞ ኒካ ሊያስሩ አሁንም ደግሞ ለእጮኝነት ጥያቄ ያቀረቡ። ሱብሓነላህ፣ አቲካ ምን አይነት ሴት ብትሆን ነው ይህ ሁሉ ሰው ትላልቅ ሰዎች እንዲህ እየተመሙ የሚመጡላት? አጂብ ነው። ከዛም በኋላ አልይን ግን ምን አለቻቸው? ለእጮኝነት አዘጋጇት ማለት ነው። ከዛ ሲጠይቁት ምን አለቻቸው? እሷ ደግሞ የአበል ሐሰን፣ አንተ የሐሰን አባት ሆይ አለቻቸው። አንተ ኸይሩ ናስ፣ አንተ እኮ የሰዎች ሁሉ ምርጥ ነህ። ወሰይዱል ሙስሊሚን፣ የሙስሊሞች አይነታ ሰው ነህ። እናም ታውቃለህ እኔን ያገባ ሰው ብዙ ጊዜ ህይወቱ አይቆይለትም እና ሰዎችን ሙፋጃ በዚህ መልኩ እንድታደርጋቸው አልፈልግም። እናም እባክህ እባክህ ብላ ይቅርታ ጠየቀቻቸው፣ ላለመስማማት ማለት ነው። ሱብሓነላህ፣ አልይን ማለት ነው።
زوج فاطمة بنت رسول الله። እናም እንግዲህ የፋጢማ ባለቤት አሊ ብን አቡ ጣሊብ ይህን ጥያቄ አቅርበው block ተደርገዋል። ሀሳቡ አልተቀበሉትም ማለት ነው ጉዳዩን። እና ከዛም በኋላ በዚህ መልኩ ከቆዩ በኋላ ሐሰን የዓልይ ልጅ አገቧት። በጣም ገራሚ ሲልሲላ ነው። تتعجبون بهذه والله በጣም ገራሚ ጉዳይ ነው። እና እንግዲህ የዓልይን ልጅ አልይ ጠየቁ። እንግዲህ አላህ ለሐሰን ፈቅዶ ነው ማለት ነው እንጂ አልይ ቢያገቡ ኑሮ ሐሰን የማግባት እድል አይኖራቸውም። ለምን? የአባት እናት ያው እናት ያው በእናት ቂማ ስለሆነ የማግባት እድል አልነበራቸውም። ስለዚህ ይሄን እድል እንግዲህ ሐሰን ተጠቀሙበት። ለእጮኝነት አቀረቡ እንጂ አላገቡም፣ ኒካህም አላሰሩም ነበር። እና ስለዚህ ልጅ ደግሞ አገቧትና አኺር የመጨረሻ ባለቤቷ ሐሰን ሆኑ። ሌላም አብዱላህ ብን መርዋንም እንዲህ ጥያቄ አቅርበዋል ይባላል። ግን ጉዳዩን ዘግተዋለች። አቲካ ጥቅልል ብላ መግባትን ፈልጋለች። እና ከዛም የመዲና ሰዎች ምን አሉ? من طلب الشهادة ሸሂድ መሆን የፈለገ فليتزوج عاتكة አሉ። አቲካን ያግባ ብለው ስም ሰየሙላት። من أراد الشهادة فليتزوج عاتكة፣ ሞትን የፈለገና ሸሂድነትን የፈለገ አቲካን ያግባ አሉ አለ። እንግዲህ ሐሰንም በዚህ መልኩ እሱምም ሆነው በመርዝ ነገር ተመርዘው ይመስለኛል የሞቱትና በዚህ አጋጣሚ ሸሂድ ሆነዋል ማለት ነው። አቲካ ሁሉን አግተለተለችው፣ ሁሉንም አሳለፈቻቸው። እንግዲህ ጀነት ውስጥ ለማን ትሆናለች? الله يعلم። በዚህ አጋጣሚ ይላሉ አንዳንድ ጊዜ ለምሳሌ ብዙ አይነት ወንድ ያላት ሴት በሐላል አግብታ የሞቱባት ወንድ ማን ልታገባ ትችላለች የሚባል ብዙ ጥያቄዎች አሉ። ከሁሉም ግን ብዙ መልስ ሰጥተውበታል። ከዛ መካከል ግን ትልቁ መልስ أحسن الأخلاق መልካም ስነ ምግባር ያለው ሰውን የማግባት opportunity እና እድል ይኖራታል የሚል መልእክት አለ ማለት ነው። እንግዲህ ከዓልይ ከዑመር፣ ማን ነው ከሐሰን፣ ከዑመር፣ ከዙበይር ብን አዋም፣ ከአብዱላህ ብን አቡበክር እንግዲህ ከነዚህ ሁሉ የተሻለ አኽላቅ ማን አለው? ለማንስ ትሆን በጀነት ውስጥ አላህ ያውቃል። አላህ የጀነት ሰው ይበለንና ይህን ትንግርት ምምና እያደርገን እያልኩኝ ይህ የዶክተር ዜና ቲዩብ ቻናል ውስጥ ትገኛላችሁ። ዶክተር ዜና ቲዩብን አዲስ ከሆናችሁ subscribe አድርጉ፣ እንዲሁም share አድርጉት፣ like አድርጉ። በአላህ ፍቃድ ከኛ ጋር أسماء الله الحسنى የአላህ ስሞችን አብራችሁ ጨርሷቸው፣ ተደመሙባቸው፣ እወቋቸው። معرفة الله አላህን ማወቅ ከምንም በላይ ይቀድማል። እንዲሁም ደግሞ حول الزواج በትዳር ህይወታችሁ ያማረና የተዋበ የለመለመ ሀያት እንድትኖሩ ከፈለጋችሁ ወደ ዶክተር ዜና ቲዩብ ጎራ በሉ። ያለፉ ፕሮግራሞቻችንም ደግሞ ወደኋላ መለስ ብላችሁ ብታደምጣችሁ በትዳራችሁ ስኬታማ ለመሆን ትልቁን እድል ያጎናጽፋችኋል ብዬ አስባለሁ። በሌላ ፕሮግራም አላህ ያገናኘን። وإلى لقاء آخر والسلام عليكم ورحمة الله تعالى وبركاته።
تقبل الله منا ومنكم، عيد مبارك علينا وعليكم.